በላሊበላ ከተማ የመብራት አገልግሎት ባለመጀመሩ ከፍተኛ ለሆነ ኢኮኖሚያዊ ችግር መዳረጋቸውን በከተማዋ በአነስተኛና ጥቃቅን ስራ የተሰማሩ ግለሰቦች ተናገሩ። የከተማዋ ነዋሪዎች መብራት ባለመኖሩ ለአላስፈላጊ ወጪና ለችግር እየተዳረጉ ይገኛሉ። በአጭር ጊዜ ውስጥ ችግሩ ተስተካክሎ መብራት የሚያገኙበትን መንገድ መንግስት መፍትሄ እንዲፈልግላቸውም የከተማዋ ነዋሪዎች ጠይቀዋል። ዘጋቢያችን ጌታቸው ገደፋው በከተማዋ ተንቀሳቅሶ የነዋሪዎቹን አስተያየት አሰባስቧል።
መብራት ያው ቤንዚን በጣም ውድ ነው። በአሁኑ ሰዓት ላይ 1 ሊትር 60-70 ብር እየገዛን ነው የምንሰራው። ደንበኞቻችንም እየተጉላሉ ይገኛሉ እና ሁሉ ነገር በጣም ውድ ሆኗል።
በጀኔሬተር ስለሆነ የሚጠቀሙት የ20 ብሩ ጸጉር ማስተካከያ ወደ 50 ብርና 60 ብር አድጓል። እነሱም ናፍጣ ስለሌለ ማለት ነው። እና አሁን በጣም ተቸግረን ያለነው መብራት ነው።
በላሊበላ ከተማ አስተዳደር ከነጻነት ማግስት እንግዲህ ነዋሪዎቿ ወደ ቀደመ እንቅስቃሴያቸው እየተመለሱ ነው የሚገኙት። ነገር ግን በከተማዋ የመብራት አገልግሎት ባለመጀመሩ ህብረተሰቡ ለከፍተኛ ችግር እየተጋለጠ ነው የሚገኘው። አሁን የምንገኘው በከተማዋ በአንድ ወፍጮ ቤት ውስጥ ነው። እዚህ የምንመለከታቸው እንግዲህ ከአንድ ሳምንትና ከዛ በላይ ወረፋ እየጠበቁ ወፍጮ ለማስፈጨት ማለት ነው፣ ወረፋ እየጠበቁ ያሉ ናቸው። እንግዲህ የወፍጮ ቤት ባለቤቶችም ስራ አቁመዋል። እንዲሁም ደግሞ ህብረተሰቡ ሩቅ መንገድ በእግር በመጓዝ ለማስፈጨት ከፍተኛ የሆነ ወጪ እያወጣና ችግር ላይ ነው የሚገኘው።
የምታዩት ይህ የተደረደረው almost ከ15 ቀን ይበልጠዋል። ብዙ እህሎች ያው እየፈጨን ሰጥተናል። አሁን አብዛኛው እንዳውም እየተነሳ ሰው ወደ ገጠር እየወሰደ ነው የሚያስፈጨው። ምክንያቱም ያው ረሃብ ስለሆነ ችግር ነው። ከገጠር ሲሄዱ ግን ትራንስፖርት አለ። ገጠር ሄደው ለ1 ኪሎ 10 ብር ሂሳብ ነው እነሱ ከፍለው የሚያስፈጩት። እኛ ግን ለ1 ኪሎ 1 ብር ከ50 ሂሳብ ነው የምናስከፍለውና አሁን ያለብን ችግር ምንድነው? መብራት ያው ጄኔሬተር ተተክሏል ተብሏል። ጄኔሬተሩ ግን እየተቆራረጠ የመጣው ነዳጅ አገልግሎት ሳይሰጥ ነው ያለቀው።
አሁን እኔ የምተዳደረው በወፍጮ ነው። ሰራተኛ የራሴ ሰራተኞች ሰባት ሰራተኛ ከዘበኛው ጋር ሰባት ሰራተኛ አለኝ። እስካሁን ድረስ ሁላችን በስቃይ ነው ያለነው። አቤት የሚባልበት እንኳን የለም። አቤት የሚባልበት።
ይህ እየሆነ ያለው እንግዲህ ላሊበላ ከተማ አስተዳደር ውስጥ ነው። በላሊበላ ከተማ አስተዳደር የመብራት አገልግሎት ባለመኖሩ እናቶች ምንም አይነት አማራጭ ስለሌላቸው በዚህ መንገድ እየፈጩ ነው እንግዲህ ልጆቻቸውን እየመገቡ የሚገኙት።
እናቶቻችን እኮ በእጃቸው ፈጭተው ነው የሚያበሉን። አሁን የኛ ባለቤቶቻችን ልጆቻቸው የሚያስተናግዱት በዚህ ገጠር መሄድ የማይችል ማለት ነው። ስንት ኪሎ ሜትር ተጉዞ እንደሚኬድ ለባጃጅ 600 700 ብር ከፍለ ነው ለ10 ጉችዬ ለ10 ለ20 ኪሎ ማለት ነው። 600 700 ብር ከፍለ ነው ሄደህ እንትን የምትለው የምታስፈጨው። ሰራተኞቻችን የበታናቸው ሰራተኞቻችን እየተራቡም ነው፣ እኛም እየተራብን ነው።
አሁን ደግሞ እንግዲህ በከተማዋ በአንድ የእንጨትና ብረታ ብረት ስራ ክፍል ውስጥ ነው የተገኘ ነው። በዚህ ክፍል ውስጥ እንግዲህ ከዚህ በፊት በርካታ ስራ ይሰራበት የነበረ ክፍል ነው። ነገር ግን እንግዲህ በዚህ በአሸባሪ ቡድኑ ምክንያት ይህ ክፍል ስራ ካቆመ ከ6 ወር በላይ ሆኖታል። በዚህ ምክንያት እንግዲህ የእንጨትና ብረታ ብረት ስራ ባለቤቱም ሆነ እዚህ ክፍል ውስጥ ይሰሩ የነበሩ ሰራተኞች ከስራ ውጭ ከሆኑ ከ6 ወር በላይ ሆኗቸዋል።
ስራችን ምንም እንቅስቃሴ የለውም። ያሉ ሰራተኞቻችን ከ8 ከ9 ሰራተኛ በላይ ነበረን፣ ተበትነዋል። አሁን እኛም እንኳን ሰራተኛ ቀጥረን ማስተዳደር ይቅርና ልጆቻችን ዳቦ ማብላት አልቻለም። በጣም ትልቅ ችግር ላይ ነው ያለነው። ለዛም አሁን መርዳት የምንችል ሰዎች እጃችን አሁን ለልመና ዘረጋል። ምንድን ላይ ነው ያለን ብሎ እንኳን የሚጠይቀን ሰው የለም። የሚገርማችሁ።
የላሊበላ ከተማ የመብራት ኃይል መቋረጡን በተመለከተ የሰሜን ወሎ ዞን የሕዝብ ግንኙነት አማካሪ አቶ ዮሐንስ ተሰሜ ችግሩ የተፈጠረው የመብራት መስመሩ የተዘረጋው ከአላማጣ ከተማ በመሆኑና ከተማዋ ከአሸባሪ ቡድን ነፃ ባለመውጣቷ የተፈጠረ መሆኑን ተናግረዋል። ችግሩን በዘላቂነት ለመፍታት አላማጣ ከተማና አካባቢው ከአሸባሪ ቡድኑ ነፃ ወጥቶ መብራት የሚያገኙበት ሁኔታ እንዲፈጠር ማድረግ ይገባል ብለዋል። ሌላው አማራጭ ደግሞ ከጋሸና substation አዲስ መስመር እንዲዘረጋ ማድረግ ነው። የሕዝብ ግንኙነት አማካሪ አቶ ዮሐንስ ተሰሜ የሰጡትን ተጨማሪ መረጃ ተከታትለን እንመለስ።
በአንዳንድ ከተሞች ለምሳሌ እንደ ላሊበላ ባሉት ከተሞች መብራት ማግኘት የተቻለበት ሁኔታ የለም።
የዚህ ደግሞ ትልቁ ምክንያት መብራት የተስቦ የነበረው ካለማጣ ነው። ካለማጣ ከተማ substation ስለነበር አለማጣ ከተማ ደግሞ በአሁኑ ሰዓት ገና ነጻ አልወጣም። ከ1.2 ሚሊዮን ብር በላይ የሚገመት በጀት ተመድቦ ነዳጅና የጄኔሬተር የማሟላት ስራ ተሰርቶ ለተወሰነ ጊዜ መብራት አግኝቶ በዓሉ ያለፈበት ሁኔታ ነው ያለው። ይህን ግን ገንዘቡ በጣም costly ከመሆኑ ጋር ተያይዞ ማስቀጠል የተቻለበት ሁኔታ የለም። ስለዚህ እንደ መንግስት እንደ ዞንም እየሰራን ያለ ነው። የመጀመሪያው በዘላቂነት አለማጣና አካባቢ ነፃ ወጥቶ በቋሚነት መብራት የሚያገኙበት ሁኔታ እንዲፈጠር በየደረጃ ያለው የመንግስት አካል እና የጸጥታ መዋቅር ርብርብ አድርጎ ይህን ወራሪና ዘራፊ ቡድን ከሰሜን ወሎ የማጽዳትና አላማጣ ከተማንም ነጻ አድርጎ መብራቱ በቋሚነት የሚዘረጋበት ሁኔታ እንዲፈጠር ግፊት እያደረግን ነው። በሌላ በኩል ደግሞ ከጋሸና substation የሚዘረጋበት ሁኔታ እና የላሊበላን ከጋሸና ጋር እንዲያያዝ የማድረግ ስራ ጥያቄውን አቅርበናል። መልስ እየጠበቅን ያለንበት ሁኔታ ነው ያለው። ህብረተሰቡንም በማሳተፍ ገንዘብ እንዲሰበስብ በማድረግ በመንግስትም በኩል ነዳጅ እያቀረቡ የተወሰነ ሰዓት መብራት የሚያገኝበትን ሁኔታ ለመፍጠር ነው ዝግጅት እያደረግን ያለ ነው።